ሰላም ጤና ይስጥልኝ፣ እንደምን ዋላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ በጣም ቀላልና ከዚህ ከ weather ኡ ጋር የሚሄድ ምግብን ይዤላችሁ ብቅ ብያለሁኝ። ዛሬ የማሳያችሁ ቤቴ ውስጥ አሳን እንዴት አዘጋጅቼ እንደምንበላ ነው ማሳያችሁ ማለት ነው። በ oven ነው የምሰራው። ከዚህ ጋር የሚሄድልኝ በጣም ሙቀት ስለሆነ lemonade ም ሰርቻለሁኝ። አሰራሩን ወደ በኋላ አሳያችኋለሁ። አሁን ወደ አሰራሩ እንግባ። የአሳውን እዚህ ጋር ሁለት አይነት አሳ ነው የምሰራ፣ sea bass ና mackerel ን። የመጀመሪያ season የምሰራው ለ sea bass የሚሆነውን season ደረቁን ግብአቶችን እዚህ ጋር ፓፕሪካ አለኝ፣ cayenne pepper ጨምሬ በእቃዬ ላይ አንድ ላይ ደረቆቹን mix አደርጋለሁኝ። እዚህ ጋር የነጭ ሽንኩርት powder አለኝ፣ ዝንጅብል powder አለኝ። እዚህ ጋር ደግሞ የ optional ነው jerk seasoning አለኝ። እሱን መጨመርም አለመጨመርም ትችላላችሁ። እንደነገርኳችሁ ሁለት አይነት አሳ ነው የምሰራ። አንደኛው mackerel፣ አሁን የ mackerel ን seasoning አዘጋጃለሁ ማለት ነው። እዚህ ጋር ሎሚ መጠኑ ይህን ያክል ብዬ አልተናገርኩም። ለምን እንደየ size ኡ ወሳኝነት አለው። እዚህ ጋር soya sauce አለኝ፣ extra virgin olive oil አለኝ። እሱ አሁን wet season ኑን አንድ ላይ እንደዚህ አደባልቄ ቁጭ አደርጋለሁኝ። ለዛ ለ mackerel የሚያስፈልገኝን ቲማቲምና ሎሚን ከትፌ እመለሳለሁ። ከትፌ ጨርሻለሁኝ። አሁን ደግሞ dill አለኝ። Dill ኡን እከትፋለሁ፣ ድቅቅ አድርጌ እከትፋለሁኝ። በደንብ አጥቤያለሁኝ። በቃ አሁን ለ mackerel የሚያስፈልገኝን አዘጋጅቼ ቁጭ አድርጋለሁ። አሁን ቅድም በመጀመሪያ ያዘጋጀነውን ደረቁን ግብአቶቼን ለ sea bass፣ ይሄኛው sea bass ነው፣ ለዚህኛው እጠቀማለሁኝ። እኔ አሁን እንደዚህ ቅርጹን ቆራርጬ ቅርጽ አስይዛለሁኝ season ኑ እንዲገባልኝ ማለት ነው። እናንተ ግን እንደፈለጋችሁ መቁረጥ ትችላላችሁ። አንድ ሁለት አይነት style ነው ቆረጥኩት እዚህ ጋር። እና አሁን ግብአቱን በደንብ ማስገባት አለብን። ልክ ዶሮ ስንሰራ ቆራርጠን ቅባቱ እንዲገባበት ማለት ነው። ልክ እንደዛ። አሁን እሱን ጨርሼ oven ውስጥ ማስገባት tray አድርጌ ለ30 ደቂቃ oven ውስጥ አስገባለሁኝ። ትንሽ oil drizzle አደረግኩበት። ከዛ አሁን ደግሞ mackerel ኡን አዘጋጃለሁኝ ማለት ነው። እንደዚህ ከከተፍኩ በኋላ በ tray አድርጌ ለ mackerel oil ም አያስፈልግም፣ ለራሱ oily fish ስለሆነ አያስፈልግም። ቅድም mix አድርገን ያስቀመጥነውን wet seasoning ኡን እዚህ ጋር እንጨምራለን። ግን ከመሀል መሀሉ ላይ እንደዚህ dill የከተፍኩትኝ እንዲህ ውትፍ ውትፍ እናደርጋለን ማለት ነው። በጣም ጥሩ taste ይሰጠዋል። Especially ለ sea bass፣ sea bream የተለያዩ fish አሳዎች አሉ አይደለ? Dill በጣም በጣም አሪፍ ነው። ከ chili pepper ጋራ ከቃሪያ ጋር አንድ ላይ ጨቅጭቃችሁ season ብታደርጉ በጣም ምርጥ ነው። አሁን ቅድም የቆራረጥኩት ሎሚና ቲማቲምም እንደዚህ decor አድርጌ አዘጋጅቻለሁኝ። እዚህ ጋር ደግሞ አሁን የጨመርኩት mix herbs ነው፣ optional ነው እና እሱ እንደዚህ አፈስበትና ዘይት አልጨምርበትም። ለግማሽ ደቂቃ አሁንም ይሄኛውን oven ውስጥ አስገባለሁኝ። ከ half an hour በኋላ እንደዚህ በጣም በሚያምር ሁኔታ በስሎልኛል። አሁን ወደ ማቅረቡ እንሄዳለን ማለት ነው። ይሄኛው mackerel ነው። በጣም ሽታውን ልነግራችሁ አልችልም። እስከምበላው ድረስ ቸኮልኩኝ። እራት ደንበኛ በጣም ምርጥ ምርጥ እራት በእውነት ይሄንን ቀለል ቀለል ያለ ነገር ሰርተን እንደዚህ መብላት እንችላለን። እዚህ ጋር ደግሞ ሰላጣ እኔ በጣም ወዳለሁኝ። ሰላጣ ቤቴ ውስጥ አይጠፋም። እንደዚህ አዘጋጅቼ አብሮት ይሄዳል። ሰላጣና አሳ አንድ ላይ ጥሩ ነው እና ሰላጣ ከቤታችሁ ባታጡ በእውነት በጣም ምርጥ ምግብ ከምግቦች ሁሉ እኔ ሰላጣ ብትሰጡኝ በጣም ደስተኛ ነኝ። እንደዚህ አዘጋጅቼ ጨርሻለሁ። አሁን ይኸውላችሁ እንዲህ እንትን ቆረጥ ቆረጥ አድርጋችሁ ስታበስሉ ለመብላት ቀላል ነው። ከአጥንቱ ላይ በቀላሉ ይለያል ማለት ነው። እዚህ ጋር ደግሞ rice አለኝ። ከ rice ጋራ ከሰላጣ ጋር መሄድ ይችላል እና በጣም በጣም አሪፍ ነው። አሁን ደግሞ ቅድም የነገርኳችሁን lemonade ኡን እንሰራለን። የመጀመሪያው የምሰራው orange lemonade ነው። Orange ኡን እንደዚህ ብርቱካኑን ልጬ በሙሉ ከትቼ እንደዚህ ጭቅጭቅ አድርጌዋለሁ። ከዛ በረዶን እንጨምርበታለን። እዚህ ዛሬ የተጠቀምኩት Sprite ነው። እናንተ ከፈለጋችሁ sparkling water መጠቀም ትችላላችሁ። እናንተ እዚህ ጋር sparkling water መጠቀም ትችላላችሁ። ይህ ለ family ነው እየሰራ ያለሁት ማለት ነው። እሱን ጨረስኩኝ። ከዛ food color ነው blue ን የጨመርኩት ማለት ነው። ሰማያዊ food color ጨመርኩኝ። አሁን እዚህ ጋር ice እና ሎሚ mint አረግንበት። አሁንም Sprite ኡን ጨምራለሁ። በጣም ቀላል ነው። The same repeating ነው የምጠቀመው food coloring ነው። ለ color በጣም summer ያስመስላል እና እሱን ነው የምጠቀመው። Wow, beautiful፣ በጣም አሪፍ። እዚህኛው ጋር ደግሞ watermelon አለኝ። እሱ watermelon ኡን ትንሽ እንደዚህ አንድ ሁለት scoop ወስጄ እሱንም crush አርጌ ice ጨምሬበት Sprite ኡን ጨምርበትና mint ከላይ ጨምሬ ከዛ ሎሚ፣ በቃ በጣም አሪፍ። በቀላሉ ሱቅ መሄድ አያስፈልግም። በቤታችን ውስጥ መስራት እንችላለን። እዚህ ጋር ደግሞ green lemonade ነው። Already ከ green food color ነው የተሰራ። Ice ኡ ደግሞ ከ lemon ice lemon ኡን ቆራርጬ በረዶ ቤት አስቀምጬ በሱ ነው የምጠቀመው ማለት ነው። The same step ነው፣ ቀላል ነው። ቤታችሁ ውስጥ እየሰራችሁ በጣም enjoy አድርጉ። Please ከወደዳችሁት like ማድረጉን እንዳትረሱ፣ ለሌሎቹ ደግሞ share አድርጉ። Comment ኣችሁን ደግሞ ማስተካከልም ያለብኝ መስራትም እንድሰራላችሁ የምትፈልጉ ነገር ካለ በ comment ላይ ተውልኝ። አዳዲስ ከሆናችሁ ደግሞ ጎራ ብላችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። ስለተከታተላችሁኝ እግዚአብሔር አምላክ ያክብራችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ።